እዛ አያስገቡም ነው?
የት? እዛ? እዛማ ይዞታል።
ማህበር አላቸው እንዴ? በማህበር ነው።
ይዞታል እዛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ የሰያ ቲዩብ ተከታታዮች፣ ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። فانتشروا في الأرض وابتغوا من فضل الله፣ በምድር ላይ ተንቀሳቀሱ፣ وابتغوا من فضل الله፣ ከአላህ ትሩፋትም ፈልጉ ይላል አላህ ስብሐነሁ ወተዓላ። በምድር ላይ ስንንቀሳቀስ ከአላህ ስብሐነሁ ወተዓላ ትሩፋትን ስንፈልግ ስበቦችን በማድረስ ሳንንቅና ዝቅ ማለትን እንደ ውርደት አድርገን ሳንመለከት መሆን አለበት እንላለን እና የዛሬው ፕሮግራማችን እንግዲህ በዚህ ዙሪያ ላይ ያጠነጠነ ነው። ብዙ ሰዎች ስራ አጣን፣ ብዙ ሰዎች ስራን ሲያማርሩ ወይም ደግሞ የያዙት ስራ ውርደት መስሎ የሚታያቸው የሆኑ ሰዎች አሉና ለነሱ በጣም ትልቅ የሆነ ትምህርት ነው ብለን ያሰብነው ዛሬ አንዱን ሰው ሊስትሮ እያስጠረግነው የምንጠይቀው ጥያቄ ይኖራል። እንዲሁም ደግሞ መጨረሻ ላይ ስጦታን እንሰጠዋለን ማለት ነው። እነዚህ ሊስትሮዎች ጫማ ነው የሚጠርጉት። አስቡ፣ ጫማ ነው የሚጠርጉት። ጫማ ማለት እኛ እግራችንን ቆሻሻ እንዳይነካብን የምንከላከልበት፣ እግራችንን እንዳይቆረቁረን የምንከላከልበት የሆነን ጫማ እነሱ ወልውለው አጽድተው ገንዘብ ተቀብለው ህይወታቸውን ያስተዳድራሉ። እንዲሁም በዚህ ላይ ብዙ የተለወጡ ሰዎችም እኔ አውቃለሁ። እና የሚገርመው ከዚህ መቼም ከዚህ በታች የሆነ ስራ አለ ወይም በሐላል በኩል ሆኖ ከዚህ በታች የሆነ ስራ አለ ብሎ ብዙ ሰው አያምንም። ሊስትሮ የመጨረሻ ስራ ነው ብሎ ሊያስብ የሚችል ሰው አለ እና ቤተሰብን የሚያስተዳድር ሰው አለ በሊስትሮ ማለት ነው። ሊስትሮ ሰርቶ ቤተሰቡን የሚያስተዳድር ሰው አለ። ሁለት ልጆችን ሚስቱ ጋር ማለት ነው እያስተዳደረ፣ ያው የሚሰራው ግን ሊስትሮ ነው። ጠዋት ወጥቶ ማታ የሚገባው ማለት ነው። ስራው የወረደ ሊመስል ይችላል። ነገር ግን ዝቅ ብለን በምንሰራ ሰዓት ከፍ ብለን ልንበላ እንችላለን ማለት ነው። ተዋርዶ አንድ ሰው ስራን ሲሰራ በክብር ምግብ ሊበላ ይችላል እና ስራን መናቅ የለብንም። እስኪ ወደ ዋናው ፕሮግራም ልውሰዳችሁ። ኢንሻአላህ አብራችሁን ነው። ቆይታል እንደዚህ
ትንሽ ቀንስ የሆነ ልጅ ነው እዚህ ትንሽ ልጅ
ሌላ ልጅ ነበረ። አሪፍ ነው። እና ስራ እንዴት ነው?
ስራ ጥሩ ነው። አንዳንዴ አየር አለ፣ አንዳንዴ የለም። በታች አካባቢ ነው። በታች አካባቢ ነው አየር ያለው ትንሽ።
እዚህ እዛ አያስገቡም ነው?
የት? እዛ? እዛማ ይዞታል።
ማህበር አላቸው እንዴ? በማህበር ነው።
ይዞታል እዛ።
ኧረ እባክህ ደንበኛ ሰው ምናምን ነው የሚመጣ ለዚህ እና አጋጣሚ አንዳንዴ
አጋጣሚ አንዳንዴ እንጂ
ትርፍ ስራ ትሰራለህ እንዴ ከዚህ ውጭ?
ከዚህ ውጭ ኧረ አልሰራም።
እና ሁሌም እዚህ ትገኛለህ?
አንዳንዴ ያው አንዳንዴ ታክሲ ወያለ እሰራለሁ። አንዳንዴ
ታክሲ ትሰራለህ። ግን ከታክሲ ይሄ አይሻልም?
ይሄ ይሻላል። ታክሲ በጣም ያደክማል።
በጣም አድክም። ቁጭ ብለህ እዚህ ስለምትሰራ አዎ
እዚህ ይሻላል። እዚህ ታክሲ መጥራቱ ራሱ አንድ ጉሮሮ ይደፍራል።
ልክ ነህ። አዎ ግን ፀሐይ አይመታም አሁን እዚህ ጋር?
ፀሐይ ይመታል። ፀሐይ አለ።
እሱን ነገር ታዲያ አታስተካክለው? ፀሐይዋ የፀሐይ
ፀሐይዋ ሸራ ምናምን ታደርግበታል።
ይቻላል ግን ሸራ እኮ እኮ ማድረግ ይቻላል።
አዎ ግን አየር ከሌለው ነው። አየር ዞር ዞር ስለምሰራ አየር ከሌለው ምን ሸራ በወጥርበት ምን ዋጋ የለውም።
ምንም ትርጉም የለውም።
ሰው የሚያስጥር ከሆነ እዛ ታች ነው ብዛት። አየር ቢኖርማ ሸራ ወጥርበት ነበር።
ሸራ ወጥረህ ትሰራ ነበር።
አዎ ሸራ የሚወጥራል።
አሪፍ።
ከዚህ ጫማ የሚሰፋል ምናምን ይባላል።
አሃ አሁን አሁን እኮ እየሰፋ የመጣው ወደዚህ። በፊት የሚሰሩ ልጆች እዛ አደባባይ አካባቢ ብቻ ነበር።
እዚህ ነው።
አሁን እኮ እዚህ ድረስ ደርሷል። አየው ያው ስራ ከተባለ ሁሉም አሪፍ ነው።
ስራ ስራ
አዎ ወጥረው ከሰሩ ኧረ አይናቅም።
ይሄ ስራ father ስራ ብሎኝ ነው እንጂ እኔ አልሰራም አሳፍሮኛል ምናምን ብዬ።
እሺ
Father ነው በግድ ስራ በቃ እዚህ ምን ቤት ምን ታደርጋለህ ምናምን ብሎ ገዝቶ ውስጥ ነው በቃ።
አይደል? የት ነው ሰፈር?
ወደዛ ወደ ትንሽ ወደ ዓለም ባንክ ይጠጋል ትንሽ።
ዓለም ባንክ ወደ ላይ።
አዎ
አሃ ከዛ ነው እየመጣ የምትሰራው?
ዓለም ባንክ አየር የለም ሰው ብዙ ልጆች አሉ እዛ።
እዛ ብዙ ልጆች አሉ።
አዎ ብዙ ልጆች አሉ አይሰሩም ጭራሽ።
አሃ አይደል? አይ አሪፍ እኮ ነው ከሰራው ያው
ስራው አየር ካለው አሪፍ ነው።
አሪፍ ነው።
ቀስ እያልክ ነው ደግሞ ጽናት ሲኖርህ ወደ ታችም ቀስ እያልክ ቦታ ታገኛለህ። የሆነ ሰው ሲለቅ ምናምን እንደዛ እያረክ ነው እንጂ።
ልክ ነህ።
ህይወት መስዋዕትነት ትፈልጋለች።
ህይወት ብዙ ሰው ህይወት እንደዚህ ነው።
ብዙ ጊዜ ሰው በአንዴ አልጋ ባልጋ ምናምን ምናምን ያስባል። አይሆንም ግን
ሰው ጎንበስ ብሎ ሰርቶ ነው እንጂ።
አዎ፣ ቀና ብሎ ይበላል ይባላል። ጎንበስ ብሎ የሰራ
ተዋርዶ የሰራ
አዎ በክብር ይበላል። እንደዛ ነው። አይ ጎበዝ። Father ስራ አላቸው? Father ስራ አላቸው?
Father ይጠብቃል።
ሱቅ ይጠብቃል። አሪፍ ነው። ስለዚህ ለቤተሰብ ነው ሰርተህ።
አይ ራስን በቃ ራስን ቻለ። እኔ ሱቅ ምናምን ገበያ የለኝም ምናምን ብሎ
እሺ
ተበሳጭቶ ነው ብሎ
ራስህ እንድትችል ፈልጎ ነው።
ራስን ቻለ ምናምን ምናምን ብሎ ሊስትሮ ገብቶ ስራ አለ።
አይ ጥሩ ነው። አሁን አንተ ከበረታ ሊስትሮ ሁሌ አትሰራው። የሆነ ሰዓት ደግሞ በራስ አዎ ቀስ እያለ ያድጋል።
ሁሌማ ሊስትሮ ማን ይሰራል?
አዎ ማንም አይሰራም። ስለ አሁን አደባባይ እኔ የማውቃቸው ልጆች ነበሩ በፊት የዛሬ 4 ዓመት አካባቢ።
እነሱም አሁን ሌላ ነገር ጀምረዋል።
የሉም እኮ የሉም። እኔ አንዱን አዎ አንዱን ሳየው አሁን ሌላ ቦታ እየሰራ ነው።
ሱቃቸውን ከፍተዋል ወይ? ምን ይሰራል?
ፌስታል ምናምን የሚያከፋፍሉ ሱቆች አሉ። እንደዛ ማከፋፈያ ከፍቶ ቀጥታ ከድርጅት እየተቀበለ ያከፋፍላል ፌስታል ማለት ነው። እዚህ መስጊዱን ታውቀዋለህ? እዚህ ጋር እዚህ ታች መስጊዱ በጀርባ በኩል በጎኑ በኩል አንድ ፌስታል ማከፋፈያ አለው።
መስጊዱን
እሱ ነው የሚሰራ ልጅ ማለት ነው። በፊት እዚህ ነበር የማውቀው እና እዛ ፌስታል ያከፋፈለ አሁን ሲሰራ በጣም የሚገርም ሱቅ ይዞ ማለት ነው። ፌስታል ብቻ ነው የሚያከፋፍለው። ብዙ ሰዎች ደንበኞች አሉት።
ጀግና ነው።
አዎ
ቀስ በቀስ የራሱን እንትን ይላል።
በቃ እንደዚህ ነው ቀስ እየተባለ ነው። አዎ ቀስ እየተባለ ነው።
ከትንሽ ነገር ስራ የሚጀምረው።
አዎ አዎ። ምኑ ነው የሚያደክመው አሁን ሊስትሮ?
ኧረ ምኑ ቀላል ነው። ኧረ ብዙም የሚያደክም
ብዙ የሚያደክም የለም። ግን የሞራል ፀሐዩ።
የሚያደክመው በቃ
እሺ ለፀሐይ አሁን ጥላ ቢደረግ የሞራሉ ጉዳይ ላይ ምናምን ስታየው ሰው ያወራል እንዴ ሊስትሮ ምናምን የሚሉት ነገር አለ እንዴ?
ኧረ የለም እንዴ ሰው
አይሉማ። አሁን በፊት ሊስትሮ ሲባል የሆነ ውርደት ይመስላል። አሁን ላይ እንደ ስራ ነው፣ እንደ ስራ የሚታየው።
ኧረ ስራ ውርደትማ ምን
የማይሰራ ሰው ነው ወራዳ ማለት በቃ ሰፈር የሚያሞቅ ሰው አለ፣ ድንጋይ የሚያሞቅ ሰው ምንም እኮ አያገኝም፣ ምንም ጥቅም የለውም እኮ
ድንጋይ ቁጭ ብሎ እዛ ምንም።
እንግዲህ እንደዚህ አይነት ሰው ነው ወሬ ደግሞ የሚያወራው ታውቃለህ። በስራ ላይ ያለ ሰው ማውራት አይችልም። ግን አሁን ቁጭ ብሎ መንደር ላይ የሚውል ሰፈር ላይ የሚውል ሰው የሚያወራው ይፈልጋል። ሲቀጥል ደግሞ የሚያወራውን ነገር አዎ የሚያወራው ሰው አዎ ሌብነትም ትሄዳለህ፣ ረብሻ ትገባለህ፣ ቤተሰብን ትረብሻለህ።
ወደ ሌብነትም ትሄዳለህ።
እንዴ ቤተሰብ አዎ ቤተሰብ አሳድገው ለፍተው ምን ብለው መጨረሻ ላይ እነሱን ራሱ አዛ ያደርጋል።
ምናምን እነሱን ማሳፈር።
አዎ
ስራ ነው የሚያስከብረው
በጣም እንጂ ምንም ይሁን ስራ አይናቅም። ምንም ቢሆን ማለት ነው። ስንት አለ አይደል እንደ አንተ ስንት ስራ አለ እኮ በጣም ዝቅ ያለ ነው የተባለ ግን ለሰሪዎች በጣም የጠቀመ ስራ አለ። ሊስትሮ እንዴት ነው አሁን ጥሩ ገቢ ያለው?
ኧረ አንዳንዴ ነው፣ አንዳንዴ ያለው አንዳንዴ የለውም።
ክረምት ላይ ለምሳሌ
ክረምት ላይ አለ ግን ጭቃ ምናምን ስለሆነ
ሰው ጭቃ ይነካበታል ጫማውና
ጭቃ ስለሚነካበት ያስጠርጋል።
ያስጠርጋሉ። አብዛኛው ሰው የሚያስጠርገው ምን አይነት ሰው ነው? ወጣት ነው? ጎልማሳ ሰው ምናምን?
ወይ አንዳንዴ ሽማግሌ አለ፣ ቆዳ ምናምን የሚያደርጉት እነሱ ናቸው የሚያስጠርጉት።
ሽማግሌዎች ክፍያ ላይስ አሪፍ የሚከፍል ሰው አለ?
10 10 ብር ነው ቀለም በቃ።
በቃ ሁሉም 10 10 ብር ነው። እንደዚህ ቀለም የሌለስ?
ቀለም የሌለው 5 5 ብር።
5 5 ብር። አሁን የኔ 5 5 ብር ነው ማለት ነው።
5 5 እንደዚህ ነው። 5
ግን ከዛ በላይ ምናምን አይሰጡህም? Tip ምናምን አይሰጡህም?
የሚሰጠው አለ። አንዳንድ 10 ብር ይሰጡና መልሱን ይተዋሉ።
ይተዋሉ የ5 ብሩን ማለት ነው። ከ10 በላይስ እንደው ቀለም አስቀብቶ ከ10 በላይ አይሰጡህማ?
ከ10 በላይ አይሰጡም። ዴች ይሰጣሉ፣ በቃ ይተዋሉ።
በቃ
ከ10 በላይ ማን ይሰጣል?
5 ብር ምናምን የሚሰጥ አይጠፋም።
15 ብር ምናምን የሚሰጥም አለ።
አለ።
ያው አንተ ጋር አልደረሰም ነው እንጂ። ግን በነገራችን ላይ ለማኝ ለሚለምን ሰው ከመስጠት ለሚሰራ ሰው መስጠት አይሻልም?
አረ በጣም እንጂ።
ምክንያቱም የሚሰራው ሰው ማበረታቻ ነው።
ማበረታቻ ነው።
የሚለምንን ሰውም ማበረታቻ ነው ሲሰጥ፣ ገብቷል? ለምነኝ ነገም ለምነኝ እሰጥሃለሁ ነገር ነው። ገባ? ግን ስራ ሲጀምር በቃ ማስቲካም ያዙ አይደል? ማስቲካ 1 ብር የሚሸጥ ከሆነ 10 ብር ወይ 5 ብር እየሰጠ እንደዚህ tip ቢያደርግለት ማበረታቻ ስራ ጎበዝ ምናምን ነው። እንደዛ ቢሆን አሪፍ ነው።
ስራ ወሳኝ ነው።
አልለመደም ሰው። ለማንኛውም እንግዲህ
ከመለመን ይሻላል።
አዎ እንዴ ከምንም ነገር ይሻላል። አዎ። ያው አሮጌ መስላ ነበር የመጣችው፣ አዲስ ሆነች። እንደዚህ ጫማችን ጽድት ብሎ ስንሄድ አናመሰግንም። ገብቷል። ግን ይሄን ጫማ የሚያጸዳ ባይኖር ገብቷል፣ ቆሻሻ ሆኖ ሰው የሰው ልጅ ይሄዳል። ግን እንደዚህ ጽድት ብሎ ሲያገኘው ሰውየው ማመስገን አለበት እኮ።
ልክ ነው።
አንዳንዴ በብሩ ይመስለዋል ሰው ማለት ነው። በቃ እንዳልከኝ አሁን 5 ብር።
5 ብር።
ችግር የለውም። ችግር የለውም።
ምስጋና።
እሺ ቻው።
ስጦታ ነው እንዴ?
ወረቀት ስትል ምን እንደሆነ እንጃ።
ክፈችዋ።
ኧረ ዝም ብሎ ነው፣ ወረቀት ብቻ ነው።
ኧረ አይመስለኝም። ዝም ብሎ ኧረ
ወረቀት ነው።
ኧረ አይመስለኝም።
አይ ወረቀት ነው። ወረቀት ነው። ብር ነው። 50 ብር።
50 ብር። እስቲ አውጪው። 50 ብር።
ብር ነው። አዎ እንዴ እኔ ወረቀት ብቻ መስሎኝ። እኔ ወረቀት መስሎኛል እኮ። ደግ ሰው ነው።
ኧረ አዎ።
ደግ ልጅ ነው በጣም።
ኧረ አዎ።
ብር ነው።
ውድ ተከታታዮቻችን እንደተመለከታችሁት እንግዲህ ያው አዝናኝ ነበረ። በእርግጥ ያው ካኪው ውስጥ ወረቀት ውስጥ የነበረው 100 ብር ነበር እና እሱ ግን ያው ሰምታችሁታል፣ 50 ብር ተሰጠኝ ብሎ ማለት ነው ይመስለኛል። የሚቀርጹት ልጆች የእኔ ጓደኞች ናቸው እና እነሱን ተጠራጥሯቸው ወይም የሆነ አካፍለን እንደዛ ነገር ይሉኛል ብሎ አስቦ ይሆን አላውቅም። በአጋጣሚ ስንወጣ ደግሞ ያገኘነው በአካሉ በኩል ላይ ራሱ አካለ ጎዶሎ ሆኖ ነው ያገኘነው። በዚህ አጋጣሚ እኛም አጋጣሚውን ተጠቅመን እሱን ቃለ መጠይቅ አድርገንለታል። ይህ ሰው እንግዲህ ቤተሰቦቹ እንዲሰራ ይፈልጋሉ። አባቱ እንዲሰራ ይፈልጋል። ውጣና ስራ ስራ፣ ራስህን ቻል፣ ከዚህ በኋላ እኔ እናንተን ማስተዳደር አልችልም እያለ አባት ያው ራሳቸውን እያስቻለ ነው ያለው ማለት ነው። ሌላ አማራጭ የለውም። የሚሰራው ወያላነት ይሰራል። ወያላነት ማለት በመኪና ረዳትነት ማለት ነው፣ ይሰራል። ግን ከዛ የተሻለ ደግሞ ሊስትሮ ይሻለኛል ብሎ ይኸው ሊስትሮ እየሰራ ነው ያገኘ ነው። እንደተከታተላችሁት ነው እንግዲህ ይሄን ይመስል ነበረ ቆይታችን ማለት ነው። ያው ስራ አይናቅም። በዋናነት የሚያዘው ከዚህ ውስጥ የምንወስደው ጥቅም ትንሽም ስራ ሊሆን ይችላል። የሚሰራ ሰው በሚሰራው ነገር ማፈር የለበትም። እንደውም በሚሰራው ኮርቶ ውጤታማ መሆን እያሻሻለ መምጣት መቻል ነው ያለበት እና ብዙዎችን እናውቃቸዋለን። እኔ በሰፈሬ ብዙዎችን አውቃቸዋለሁ። የዛሬ 4 ዓመት የሚጠርጉ የነበሩ ልጆች አሁን ላይ የራሳቸው ሱቅ የራሳቸው የሆነ ነገርን ከፍተው ሲያንቀሳቅሱ ይታያሉ። እና አላህ ስብሐነሁ ወተዓላ የጻፈልን ርዚቅ በእርግጥ በዛ በኩል ሊሆን ይችላል። በዚህ በእኛ ዝቅ ያለ ስራ ነው ብለን የምናስበው ውስጥ ሊሆን ይችላል አላህ የጻፈልን መነሻችን ማለት ነው። ብዙ ጊዜ ለውጥን ሰው ለማምጣት ሲፈልግ ከፍ ያለን ነገር ይመኛል። መስራት የሚችለውም ያንን ከፍ ያለውን ካልሆነ በስተቀር ዝቅ ያለውን መስራት አይችልም። ግን ከፍ ያለ ነገር አትመኙ ሳይሆን ከፍ ያለን ነገር ስንመኝ ዝቅ ካለ ነው ወደዛ መሄድ የምንችለው። እና ደረጃ ብላችሁ አስቡት። ፎቅ ላይ ለመሰቀል ደረጃውን ግዴታ ከስር ያለውን ደረጃ መንካት ያስፈልጋል። እና አንድ ሁለት ደረጃ እየረገጥን ነው እላይ ልንደርስ የምንችለው። ልክ እንደዛው ስራም በዛ አይነት መልኩ ሊታይ ይገባል። ትልቅ የሆኑ ባለሀብቶችን ስንመለከታቸው እነሱ የተነሱበትን ማየትም ያስፈልጋል። ያሉበትን ብቻ ሳይሆን የተነሱበትንም ማየት ያስፈልጋል። አንዳንዱ እንዲህ ሰርቼ ነው፣ ፍየል አግጄ ነው፣ ሊስትሮ ሁኜ ነው፣ ወያላ ሁኜ ነው፣ ሹፌር ነበርኩ፣ እንዲህ ነበርኩ ይላሉ። ሁሉም ስራ ዝቅ ያለ ነው። እኛ የማንፈልገው ስራ ነው፣ የምንኮራበት የሆነ ስራ ማለት ነው። እነሱ ግን የተነሱት ከዛ ስራ ነው። ስለዚህ በዚህ ነው ህይወታችንን ማሳደግ ያለብን ብለን ከቆረጥን ያንን ስራ ውጤታማ እስክንሆን ድረስ ልንሰራው ይገባል ማለት ነው። በሚገርም ሁኔታ ቢሮ ላይ ተቀጥሮ ከሚሰሩ የበለጡ ሊስትሮ ላይ ሰርተው የሚያገኙ ሰዎች አሉ። እንደ አካባቢው፣ እንደ ማህበረሰብ፣ እንደ ነዋሪው፣ እዛ አካባቢ ላይ እንደሚኖረው ነዋሪ በጣም ስራ ከፍተኛ ስራ ያለበት ቦታ ይኖራል። እኛ ያሳየናችሁ አጋጣሚ ሆኖ እሱም ወደ ላይ ነው፣ ሰው ብዙም የሌለበት አካባቢ ላይ ነው ያለው። እና ግን የእሱ ጓደኞች በፊት የጀመሩ የሆኑ ጓደኞች አደባባይ አካባቢ ላይ ሆነው በጣም ብዙ ስራዎች ብዙ ከሊስትሮ ውጪ ማለት ነው ካርድ ይሸጣሉ። ሱቅ በደረቴ ታውቃላችሁ፣ ለወደፊት ኢንሻአላህ እናመጣላችኋለን። እና እንደዚህ እንደዚህ አይነት ስራዎችን ይሰራሉ። አማራጮችን ሁሉ ይጠቀማሉ። በዛውም ሊስትሮነት ይሰራሉ። እና ይህን እየሰሩ ነው ህይወታቸውን የሚያሳልፉት የሚያስተዳድሩት። እና በሚገርም ሁኔታ ቢሮ ከሚሰራው ጋር እኩል ገንዘብ የሚያገኝም ይኖራል። እና አንዳንድ ጊዜ ከፍተኛ ስራ ብለን ስናስበው ገቢው ወይም የምናገኘውን ገንዘብ ማሰብም ያስፈልጋል። ዝቅተኛ ነው ከፍተኛ ነው፣ ስራ ክቡር ነው። ለሁሉም ሁሉም ሰው የያዘው ስራ ክቡር ነው። ግን ውርደት ማለት እጅ የሚዘረጋ የሆነ ሰው፣ ሌላን ሰው የሚያስቸግር፣ የሚለምን፣ ቤተሰቡን ማስተዳደር አቅቶት ጎዳና ላይ ቤተሰቦቹን ማውጣት፣ እንደዚህ አይነት ነገሮች ላይ ውርደት አለ። እውነት ነው፣ ውርደት አለ። ረሱል ስለም ተናግረዋል። ከላይ ያለ እጅ ከስረኛው እጅ የበለጠ ነው ብለዋል። እላይ ያለ እጅ ማለት ሰጪ ማለት ነው። የሚሰጥ እጅ ከሚሰጠው እጅ የበለጠ ነው ብለዋል ረሱል ስለም። እና ሰጪ መሆንን መቻል አለብን፣ መስራት መቻል አለብን። እና ያው የሚያበረታታ የሆነ ፕሮግራም ነው ብዬ አስባለሁ። በሌላ ፕሮግራምም እንገናኛለን ተመሳሳይ የሆነ ነገር ይዘን ኢንሻአላህ። Like ማድረግ አትርሱ። ለወዳጅ ዘመዶች share አድርጉ። አዲስ ከሆናችሁ ደግሞ ተቀላቀሉ ይሄንን ቻናል ማለት ነው። Subscribe በማድረግ እና የደውል ምልክቷን በመጫን በዚህ እሰናበታችኋለሁ። والسلام عليكم ورحمة الله وبركاته።